الأصول الثلاثة وأدلتها لإمام الدعوة الشيخ محمد بن عبد الوهاب بن سليمان التميمي.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የአላህ ባሪያዎች፣ የአላህ ስብሓነሁ ወተዓላ ፍቃድ ሆኖ ሶስት መሰረታዊ ነጥቦች እና መረጃዎቹ በሚለው ክታብ አራተኛውን ክፍል ለማየት ሞክረናል። ይህም አራተኛው ክፍል ላይ ለማየት የሞከርነው ስለ ሐኒፍያ ለማየት ሞክረናል። ሐኒፍያ ብሎ ማለት የኢብራሂም መንገድ ነች። እቺም የኢብራሂም መንገድ ሐኒፍያ ብሎ ማለት ደግሞ ከሽርክ ርቃ ተውሂድ ላይ የጸናች እንደሆነች አይተናል። አላህ ስብሓነሁ ወተዓላ ጥርት አድርጎ ኢባዳዎችን በአጠቃላይ ለሱ አድርጎ ማምለክ ነው የሚለውን አይተናል። ለዚህም መረጃ አይተናል። እሱም ምንድነው? ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን የሚለውን አየን። ቀጥሎም ደግሞ አላህ ስብሓነሁ ወተዓላ በጥብቅ ያዘዘበት ነገር ምንድነው የሚለውን አየን። እሱም ተውሂድ ነው የሚለውን አየን። ተውሂድ ብሎ ማለት ዒባዳን በአጠቃላይ ለአላህ አድርጎ አላህን ማምለክ የሚለውን አየን። ለነፍሱ ያሰበተውን ማስበት፣ እንዲሁም መልእክተኛው አለይሂ ሰላቱ ወሰላም ለአላህ ስብሓነሁ ወተዓላ ያሰበቱትን ማስበት የሚለውን አይተናል። ቀጥሎም በጣም ትልቁ አላህ ስብሓነሁ ወተዓላ የከለከለበት ነገርን አይተናል። እሱም ምንድነው? ሽርክ ነው የሚለውን አይተናል። ሽርክ ብሎ ማለት ከአላህ ውጭ ያሉ አካላቶችን መጥራት ወይንም ወደ አላህ ያዳርሳሉ ብሎ መያዝ እነሱን እንደማይቻል አይተናል። ለዚህም መረጃ واعبدوا الله ولا تشركوا به شيئا የሚለውን አይተናል። አላህን በብቸኛነት አምልኩ፣ በሱ ላይ ማንንም እንዳታጋሩ የሚለውን አይተን فإذا قيل لك ما الأصول الثلاثة የሚለውን አይተናል። እቺ ሶስት መሰረታዊ የሆነችዋ ነጥብ ምንድነች ተብለህ በተጠየቅከበት ሰዓት ወይንም ደግሞ በተጠየቅሽበት ሰዓት የሚለውንም አይተናል። እነዚህ ሶስት መሰረቶች ደግሞ ምንድናቸው ተብለህ በተጠየቅ ወይንም ደግሞ በተጠየቅሽ ሰዓት ما الأصول الثلاثة፣ እቺ ሶስት መሰረታዊ የሆኑ ነጥቦች ምንድነው ተብለህ ከተጠየቅ ወይንም ደግሞ ከተጠየቅሽ التي يجب على الإنسان معرفتها፣ በሰው ልጅ ማወቋ ግዴታ የምትሆና ሶስቷ ነጥብ ምንድነች ተብለህ በተጠየቅክ ሰዓት ወይንም በተጠየቅሽ ሰዓት የሚለውን አይተናል። እሱም የመጀመሪያው معرفة العبد ربه፣ ባሪያው ሊያቅ ነው አላህን ስብሓነሁ ወተዓላ፣ ودينه ዲነል እስላምንም ሊያቅ ነው፣ ونبيه ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላምን ሊያቅ ነው የሚለውን አይተናል። ቀጥሎም من ربك የሚለውን አይተናል። ጌታህ ማን ነው ተብለህ በተጠየቅክ ሰዓት ربي الله الذي رباني وربى جميع العالمين بنعمه وهو معبودي ليس لي معبودي سواه፣ ያ ነው አላህ ስብሓነሁ ወተዓላ ያስገኘኝ ዓለማትን በአጠቃላይ ያስገኘ የሆነው ጌታ ብለህ መልስ የሚለውን አይተናል። ለዚህም መረጃ አልሐምዱሊላሂ ረቢል ዓለሚን ለዓለማቱ ጌታ ምስጋና ይድረሰው የሚለውን የቁርአን አንቀጽ መረጃ አይተናል። ቀጥሎም ቢማ ዐረፍተ ረበከ ተብለህ በተጠየቅከ ሰዓት፣ ጌታን በምን አወቅከው ተብለህ በተጠየቅከ ሰዓት በአንቀጾቹና በፍጥረታቶቹ አወቅኩት ብለህ በል የሚለውን አይተናል። ለዚህም መረጃ የአላህ ስብሓነሁ ወተዓላ ቁርአን ومن آياته الليل والنهار والشمس والقمر لا تسجدوا للشمس ولا للقمر واسجدوا لله الذي خلقهن إن كنتم إياه تعبدون የሚለው የቁርአን አንቀጽ አይተናል። እንዲሁም ቀጥሎ ደግሞ ما هو الرب፣ ጌታ ማን ነው የሚለውን አይተናል። ቀጥሎ ما هي العبادة፣ ዒባዳ ብሎ ማለት ምንድነው የሚለውን አይተናል። ዒባዳ ብሎ ማለት اسم جامع لكل ما يحبه الله ويرضى። ዒባዳ ብሎ ማለት አጠቃላይ ስም ነው። አላህ ስብሓነሁ ወተዓላ የሚወዳቸው ነገሮች በአጠቃላይ من الأعمال الظاهرة ግልጽ ከሆኑ ዒባዳዎች፣ والباطنة ድብቅም ከሆኑ። كم أنواع العبادة የሚለውን አይተናል። የዒባዳ አይነቶች ስንት ናቸው የሚለውንም አይተናል። التي أمر الله بها አላህ ስብሓነሁ ወተዓላ ያዘዘበት የሚለውን አይተናል። كثيرة ብዙ ናቸው። منها الإسلام ከነዚህ ከኢባዳዎች እስልምና፣ والإيمان ኢማን፣ والإحسان በጎን መስራት፣ والدعاء ዱዓን፣ والخوف መፍራትን፣ والرجاء መከጀል፣ والتوكل መመካት፣ والرغبة መከጀል፣ والرهبة መፍራት፣ والخشوع መተናነስ፣ والخشية ጥልቅ የሆነ መፍራት፣ والإنابة መመለስ፣ والاستعانة እገዛን መፈለግ፣ والاستعاذة መጠበቅ፣ والاستغاثة ድረስልኝ ማለት፣ والذبح ማረድ፣ والنذر ስለት መግባት፣ وغير ذلك من أنواع العبادة ከዚህም ውጭ ያሉ ዒባዳዎች التي أمر الله بها አላህ ያዘዘባቸው የሆኑ ዒባዳዎች كلها مخصوصة بالله تعالى ሁላቸውም ለአላህ سبحانه وتعالى የሚገቡ ናቸው፣ ለሌላ አካል የማይገቡ ናቸው የሚለውን አይተናል። ለዚህም መረጃው وأن المساجد لله መስጂዶች በአጠቃላይ ለአላህ ናቸው። فلا تدعوا مع الله أحدا ከአላህ ጋር ማንንም እንዳትጠሩ የሚለውን የቁርአን አንቀጽ አይተናል። ቀጥሎም وقضى ربك ألا تعبدوا إلا إياه ጌታ ወሰነ እሱን እንጂ ከሱ ውጭ ማንንም ላታመልኩ የሚለውን አይተናል። ما حكم من صرف منها شيئا لغير الله ከነዚህ ከኢባዳዎች የተወሰነውን ለሌላ አካል አሳልፎ የሰጠ ሁክሙ ምንድን ነው የሚለውን አይተናል። ሁክሙ ሙሽሪክ ወይንም ደግሞ ካፊር ይሆናል። ዒባዳዎችን ከአላህ ውጭ ላሉ አካላቶች አሳልፎ የሰጠ የሚለውን አይተናል። ለዚህም መረጃ ومن يدع مع الله إلها آخر ከአላህ ውጭ ያሉ አካላቶችን የሚጠራ لا برهان له به ለሱ መረጃ የሌለው የሆነበትን فإنما حسابه عند ربه የእሱ ሒሳቡ አላህ ዘንድ ነው። إنه لا يفلح الكافرون ከሃዲያን ነፃ አይወጡም የሚለውን የቁርአን አንቀጽ አይተናል። ቀጥሎም وقال ربكم ادعوني أستجب لكم ጌታችሁ ጥሩኝ አለ። إن الذين يستكبرون عن عبادتي እኔን ከማምለክ የሚኩራሩ سيدخلون جهنم داخرين ጀሀነም የተዋረዱ ሆኖ ይገባሉ የሚለውን የቁርአን አንቀጽ አይተናል። እንዲሁም ከሐዲስም ደግሞ الدعاء مخ العبادة ዱዓ የኢባዳ መቅኔ ነው የሚል አይተናል። ነገር ግን ይህ ሐዲስ ደይፍ እንደሆነና በሌላ ዘገባ الدعاء هو العبادة የሚል እንዳለ አይተናል። ዱዓ ራሱ ዒባዳ ነው የሚል ሐዲስ እንዳለ አይተናል። ቀጥሎም ኸውፍ ፍርሃት ኢባዳ እንደሆነም አይተናል። ለዚህም የአላህ سبحانه وتعالى ቃልን ለማየት ሞክረናል። فلا تخافوهم እንዳትፈሯቸው ከአላህ ውጭ ያሉ አካላቶችን፣ وخافون እኔን ፍሩኝ إن كنتم مؤمنين አማኝ ከሆናችሁ የሚለውን አይተናል። ረጃም ዒባዳ እንደሆነ አይተናል፣ መከጀል። ለዚህም የአላህ سبحانه وتعالى ቃልን አይተናል። فمن كان يرجو لقاء ربه አላህን እገናኛለሁ ብሎ የሚከጅል فليعمل عملا صالحا በጎን ስራ ይስራ፣ ولا يشرك بعبادة ربه أحدا በጌታው አምልኮች ላይ ምንም እንዳያጋራ የሚለውን አይተናል። ተወኩሉም ዒባዳ እንደሆነ አይተናል። ለዚህም የአላህን سبحانه وتعالى ቃል ለማየት ሞክረናል። وعلى الله فتوكلوا በአላህ ላይ ተመኩ إن كنتم مؤمنين አማኞች ከሆናችሁ የሚለውን አይተናል። ومن يتوكل على الله فهو حسبه በአላህ ላይ የሚመካ ሰው አላህ በቂው ነው የሚለውን አይተናል። እንዲሁም ደግሞ ረግባና ረሕባ እንዲሁም ደግሞ ኸሽያም والخشوع መተናነስም ዒባዳ እንደሆኑ አይተናል። ለዚህም ነቢያቶችን አላህ سبحانه وتعالى ጠቅሶ ሲያበቃ إنهم እነሱ እኮ كانوا ነበሩ يسارعون ይሽቀዳደሙ ነበረ في الخيرات ኸይርን በመስራት ويدعوننا ይጠሩን ነበረ رغبا ከጅሎ ورهبا ፈርቶ وكانوا لنا ለእኛም ነበሩ خاشعين የተናነሱ ነበሩ የሚለውን የቁርአን አንቀጽ አይተናል። ኸሽያም ኢባዳ እንደሆነ አይተናል። ቀጥሎ فلا تخشوهم واخشوني ከአላህ ውጭ ያሉ አካላቶችን እንዳትፈሩ እኔን ፍሩኝ የሚለውን የቁርአን አንቀጽ አይተናል። ቀጥሎ ኢናባም መመለስ ዒባዳ እንደሆነ አይተናል። ለዚህም የአላህ سبحانه وتعالى ቃል وأنيبوا إلى ربكم ወደ ጌታችሁ ተመለሱ፣ وأسلموا له ለሱም እጅ እግር ስጡ የሚለውን የቁርአን አንቀጽ አይተናል። እንዲሁም ደግሞ ኢስቲዓናም ኢባዳ እንደሆነ አይተናል። ለዚህም የአላህ سبحانه وتعالى ቃል መረጃ ነው። إياك አንተን نعبد እናመልካለን፣ وإياك አንተንም نستعين እርዳታን እንጠይቃለን የሚለውን የቁርአን አንቀጽ አይተናል። ከሐዲስም ነቢዩ عليه الصلاة والسلام إذا استعنت እገዛን በፈለግህ ሰዓት فاستعن بالله በአላህ እገዛን ፈልግ የሚለውንም ሐዲስም አይተናል። እስቲዓዛንም አይተናል። እስቲዓዛ መጠበቅን አይተናል። ለዚህም የአላህ سبحانه وتعالى ቃል መረጃ ነው። قل أعوذ በል እጠበቃለሁ፣ برب الناس በሰው ልጆች ጌታ፣ ملك الناس መሊክ በሆነው በአላህ እጠበቃለሁ የሚለውን አይተናል። إله الناس በሰው ልጆች ጌታ እጠበቃለሁ የሚለውን የቁርአን አንቀጽ አይተናል። እንዲሁም ደግሞ እስትጋታም ይድረሱልኝ ማለትንም አይተናል። ለዚህም የአላህ سبحانه وتعالى ቃል መረጃ አይተናል። إذ تستغيثون ربكم ጌታችሁን ድረስልኝ ብላችሁ በተማጸናችሁ ሰዓት فاستجاب لكم ለእናንተም እሺ ያላችሁ የሚለውን የቁርአን አንቀጽ አይተናል። ሌላ ደግሞ ዘብሕ ማረድም ዒባዳ እንደሆነ አይተናል። ለዚህም የአላህን ስብሓነሁ ወተዓላ ቃል አይተናል። ቁል ኢነ ሰላቲ ስግደቴ፣ ወኑሱኪ እርዴ፣ ወመሕያየ መኖሬ፣ ወመማቲ መሞቴ ሊላሂ ረቢል ዓለሚን ለዓለማቱ ጌታ ነው የሚለውን አይተናል። ላ ሸሪከ ለህ ለሱ ምንም ተጋሪ የለውም። ወቢዛሊከ ኡሚርቱ ወአና አወሉል ሙስሊሚን እኔ ከዚህ ኡማ የመጀመሪያው ሙስሊም ነኝ የሚለውን የቁርአን አንቀጽ አይተናል። መጨረሻም ነዝር ስለት መግባት ዒባዳ እንደሆነ አይተናል። ለዚህም የአላህ ስብሓነሁ ወተዓላ ቃል መረጃ ነው። ዩፉና ይሞላሉ፣ ቢነዝሪ ለአላህ ስብሓነሁ ወተዓላ የገቡትን ቃል፣ ወይኻፉና ይፈራሉ፣ የውመን ቀንን፣ ካነ የሆነበትን ቀን፣ ሸሩሁ ሸሩ የሆነበትን ቀን፣ ሙስተጢራ ሁሉ ቦታ አዳራሽ የሆነበትን ቀን ይፈራሉ የሚለውን አይተናል። ዛሬ ደግሞ የአላህ ስብሓነሁ ወተዓላ ፈቃዱ ከሆነ የምናየው አልአስሉ ታኒ ሁለተኛው መሰረት የሚለውን ለማየት እንሞክራለን።
الأصل الثاني معرفة دين الإسلام بالأدلة، وهو الاستسلام لله بالتوحيد والانقياد له بالطاعة والبراءة من الشرك وأهله، وهو ثلاث مراتب: الإسلام والإيمان والإحسان، وكل مرتبة لها أركان. فأركان الإسلام خمسة: شهادة أن لا إله إلا الله وأن محمدا رسول الله، وإقام الصلاة، وإيتاء الزكاة، وصوم رمضان، وحج بيت الله الحرام.
አልአስሉ ሳኒ ሁለተኛው መሰረት ክፍል 5 ላይ ማዕሪፈቱ ዲን ልእስላም ቢልአዲላ እስልምናን ማወቅ ነው። እስካሁን ያየናቸው ማዕሪፈቱላሂ የሚለው ነጥብ ላይ ነበረ ስናይ የነበረው። አልአስሉ ሳኒ ሁለተኛው መሰረት ማዕሪፈቱ ዲን ልእስላም ቢልአዲላ እስልምናን ማወቅ ነው። ቢልአዲላ በመረጃ ሲሉ ሰምቼ እላለው ነብዬ አይሰራም፣ ሲሉ ሰምቼ እላለው ሙስጤዬ አይሆንም፣ ሲሉ ሰምቼ እላለው የመዲናው አይሆንም። አላህ ስብሓነሁ ወተዓላ ይህንን ዲን አልእስላምን በመረጃ የደመደመው እስልምና ነው ያለን። አልሐምዱሊላሂ ረቢል ዓለሚን። በየጊዜው ግራ ልንጋባበትና እገዛ ልንፈልግበት የምንችልበት ዲን አይደለም ያለን። ሁሌ ራሱን ችሎ የሚሄድና ሁሌ ለሚከሰቱ ነገሮች ምላሽ የሚሰጥ፣ ለሰው ልጆች በህይወታቸውም ከህይወታቸው በኋላም ላለው ሀገር እንዲዘጋጁ መፍትሄዎችን የሚያገኙበት የሆነ ዲን ነው። ዲነል ኢስላምን ጥሎ የሄዱ ሰዎች ይቸገራሉ፣ ጭንቅ ውስጥም ይገባሉ። ምናልባት የገንዘባቸው መብዛት ሰዎችን ሊያስገርም ይችላል። የስልጣናቸው መብዛት ሰዎችን ሊያስገርም ይችላል። ሰዎች ዘንድ የመከበራቸው ክብር ሰዎችን ሊያስገርም ይችላል። የሚናገሩት ቃላት የተጋጌጠና የተሸላለመ ሊሆን ይችላል። ነገር ግን ከእስልምና ውጭ እስከሆነ ድረስ ሁለቱም ሀገር የተበላሸ ነው። እስልምናን አጥብቆ የያዙት ግን ዱንያም ላይ ሰላም የሆነ ኑሮ ይኖራሉ። በምትቀጥለው መጨረሻም በሌላት ዓለም ላይ ደስተኛ ይሆናል። ከእስልምና ውጭ ያሉ እምነቶችን ይዞ የሚጓዙት ግን አላህ ስብሓነሁ ወተዓላ እውቅና ያልሰጠበትና ለሁለቱም ሀገር ዋስትና ያልተገባለት ነው። ስለዚህ ማዕሪፈቱል ኢስላም እስልምናን ማወቅ ነው። በምን ከተባለ ቢልአዲላ በመረጃ በቁርአን በሐዲስ ማወቅ። ከዚህ ውጭ ያሉ እውቀቶች አጠቃላይ ወደ እነዚህ መሰረቶች የሚመለስ ነው። አዲላ ከቁርአን ከሐዲስ። እስልምና ብሎ ማለት ወሁወ ልእስትስላሙ እጅ እግር መስጠት ነው። ሊላሂ ለአላህ ስብሓነሁ ወተዓላ በምን ከተባለ ቢተውሂድ በተውሂድ። ተውሂድ የሌለበት ኢባዳ ዒባዳ አይባልምና ለአላህ ስብሓነሁ ወተዓላ እጅ እግር መስጠት ነው በተውሂድ። ተውሂድ ያለው ሰው ሁሉ ነገሩ የተባረከ ይሆናል። ተውሂዱ የተስተካከለ ሰው ሌሎች ነገሮቹም ስርዓትና ደንባቸውን ጠብቆ ይሄዳሉ። ተውሂዱ እንከን የገጠመው ሰው ግን ሁሌ ከእንከን ወደ እንከን እየተሸጋገረ ይሄዳል። ተውሂዱ የተስተካከለ ሰው ግን ሁሉ ነገሩ ስርዓትና ደንቡን ጠብቆ ይሄዳል። ይህ ተውሂድ ካልተስተካከለ ግን የሁለቱም ሀገር መሰናከል ይገጥመዋል። ተውሂድም ብሎ ማለት በሶስት ይከፈላል። አንደኛውን አስገኝቶ አንደኛውን ቢጥል ተውሂዱ ችግር ላይ ይወድቅበታል። ዛሬ የተለያዩ ፍርቃዎች ተውሂድ ብሎ የሚጠቅሱት ተውሂድ ሩቡብያን ነው። ሲሳይን የሚሰጥ የለም፣ የሚፈጥር የለም አላህ ካልሆነ በስተቀር የምትለዋን ሲናገሩ ይሰማሉ። ነገር ግን ወደ ተውሂድ ሩቡብያ ሲኬድ ግን ብልሽልሽ ያለ ነገር ውስጥ ሲወድቁ ይታያል። ይህ ተውሂድ ሩቡብያማ ከነቢዩ ዓለይሂ ሰላቱ ወሰላም በፊትም የነበሩ ሙሽሪኮች ያረጋገጡት ነው። ሸክ የሌለው ነው። የሰውነት ቅርጽና የሰውነት አመለካከትና አእምሮ ያለው ሰው የሚያረጋግጠው ነው። ለዚህ ነው አላህ ስብሓነሁ ወተዓላ ወለኢን ሰአልተሁም ብትጠይቃቸው ይላል፣ መን ኸለቀ ሰማዋት ወልአርድ፣ ሰማይና ምድርን ማን ነው የፈጠረው ብለህ ብትጠይቃቸው ሰየቁሉን አላህ፣ አላህ ነው ይሉሃል። ፈቁል አፈላ ተተቁን፣ ይህንን ካወቃችሁ ለምን አላህን አትፈሩትም ብለህ በላቸው ብሏል አላህ ሱብሓነሁ ወተዓላ። እንዲሁም ከአላህ ውጭ ያሉ አካላቶችን ለምን ታመልካላችሁ ተብሎም ሲጠየቁ ማ ነዕቡድሁም ኢላ ሊዩቀርቡና ኢለላሂ ዙልፋ ይሉ ነበር። አናመልካቸውም እኮ ወደ አላህ እንዲያቃርቡን ቢሆን እንጂ ይሉ ነበር። ስለዚህ ተውሂድ ሩቡብያን ብቻ ማረጋገጥ ከነቢዩም ዓለይሂ ሰላቱ ወሰላም ጋር ሲፎካከሩ ለነበሩ ሰዎች አልጠቀማቸው። ተውሂድ ሩቡብያን ማረጋገጥ ወሳኝና አንገብጋቢ ጉዳይ ነው። ቀጥሎ ደግሞ ተውሂደል ኡሉሂያን ማረጋገጥ አለበት። ዒባዳ በአጠቃላይ ለአላህ ነው የሚለውንም ማመን አለበት። ቀጥሎ ደግሞ ተውሂድ አስማ ወሲፋ፣ በአላህ ስሞችና ባህሪዎቹ ሊያምንና ሊያረጋግጥ ግድ ይለዋል። እነዚህን ሶስት የተውሂድ መሰረቶችን አስተካክሎ እስካላለ ድረስ አንዱን ብቻ ስላስገኘ ሌላው ነገር ግራ ከተጋባበት አይጠቅመው። ስለዚህ ለአላህ ሱብሓነሁ ወተዓላ እጅ እግር መስጠት ነው በተውሂድ። ወልኢንቅያዱ ለሁ፣ ለአላህም ሱብሓነሁ ወተዓላ መጎተት፣ አመፀኛ ያለመሆን፣ ያዘዘውን እሺ ማለት፣ የከለከለውን እሺ ብሎት መከልከል፣ ነቢዩን ዓለይሂ ሰላቱ ወሰላምም መታዘዝ፣ የከለከሉትን መከልከል። ወልኢንቅያዱ ለሁ ቢጣዓ፣ በትእዛዙ መጎተት፣ አላህ ያዘዘውን መታዘዝ፣ የከለከለውን መከልከል። ወልበራአቱ፣ እንዲሁም መራቅ፣ ሚነ ሽርኪ፣ ከሽርክ። አንድ ሰው ተውሂድን ካረጋገጠ ከሽርክ ሙሉ በሙሉ መራቅ አለበት፣ በራእ ማስገኘት አለበት። ሚነ ሽርክ፣ ከሽርክ፣ ወአህሊሂ፣ ከሽርክም ቤተሰቦች ተበሩእ ሊያደርግ ግድ ይለዋል። እነሱ የሚያምኑትን እምነት፣ የሚሰሩትን ስራ ሁሉንም ሊርቅ ይገባዋል። ወሁወ፣ እሱም ሰላሱ መራቲብ፣ ሶስት ደረጃዎች አሉት። የመጀመሪያው ደረጃ እስላም ነው። ቀጥሎ ኢማን ነው። ቀጥሎ እህሳን ነው። ወኩሉ መርተበትን ለሃ አርካን፣ ለእያንዳንዱ ደረጃ አርካን አላቸው፣ መሰረት አላቸው። ፈአርካኑ ልኢስላሚ፣ የእስልምና መሰረት ኸምሰቱን፣ አምስት ናቸው። ሸሃደቲ አላ ኢላሃ ኢለላህ፣ መመስከር ነው ከአላህ ውጭ በሐቅ ሊመለክ የሚገባው ጌታ የለም ብሎ። ይህ እስልምና የሚረጋገጥበትና የሚጸናበት መሰረት ናቸው። ለዚህም ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ቡንየል ኢስላም ዐላ ኸምሲና፣ እስልምና በአምስት ነገር ተገንብቷል አሉ የአላህ መልእክተኛ። ሸሃደቲ አላ ኢላሃ ኢለላህ፣ የመጀመሪያው ከአላህ ውጭ በእውነት ሊመለክ የሚገባው ጌታ የለም የምትለዋለች። ወአነ ሙሐመደን ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ናቸው ማለት። ወኢቃም ሰላት፣ ሰላትን ማቆም፣ አርካኑን፣ ዋጅቡን፣ ሱነኑን አሟልቶ ሰላትን ቀጥ ማድረግ። ወኢታኡ ዘካት፣ ዘካንም መስጠት። ገንዘብ ያለው ሙስሊም ዘካተል ማሉን ጠብቆ ሊያወጣ ግድ ይለዋል። ካልሆነ የቅያማ ቀን አይቀጦ የሆነ ቅጣት ይጠብቀዋል። ከእስልምና ሶስተኛው መሰረት ነው። ገንዘብ የሌለውም አካል ካለኝ ይህንን ሕገ ደንብ የመፈጸም ግዴታ አለብኝ ብሎም ሊያምን ግድ ይለዋል። ወሰውሙ ረመዳን፣ ረመዳንን መጾም፣ በዓመት አንድ ወር የመጾም ግዴታ ይኖርበታል እያንዳንዱ ሙስሊም ላይ። ባሊግ የሆነ አቅል የሆነ አካል ላይ መጾም ግድ ይላል። ወሐጁ በይትላሂ ልሐራም፣ እንዲሁም ደግሞ የአላህን ቤት ሐጅ ማድረግ፣ ገንዘብ ያለው ሰው ላይ እንዲሁም ሐጅ ግዴታ እንደሆነበት አውቆ ሐጅ ሊያደርግ ግድ ይለዋል። አላህ እስልምናን ከመሰረተበት ነጥብ አንደኛው ስለሆነ እነዚህ አምስቱ ነጥቦች እስልምና የተመሰረተባቸው ነጥቦች ናቸው።
فدليل الشهادة قوله تعالى: شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط لا إله إلا هو العزيز الحكيم. ومعناها لا معبود بحق إلا الله، لا إله نافيا جميع ما يعبد من دون الله إلا الله، مثبتا العبادة لله وحده لا شريك له في عبادته، كما أنه ليس له شريك في ملكه.
وتفسيرها الذي يوضحها قوله تعالى: وإذ قال إبراهيم لأبيه وقومه إنني براء مما تعبدون إلا الذي فطرني. وقوله تعالى: قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله فإن تولوا فقولوا اشهدوا بأننا مسلمون.
ودليل الشهادة ስለ ሸሃዳም መረጃ قوله تعالى የአላህ سبحانه وتعالى ቁርአን شهد الله አላህ سبحانه وتعالى መሰከረ أنه ጉዳዩ لا إله አምላክ የለም إلا هو አላህ سبحانه وتعالى ብቻ ሲቀር والملائكة መላኢኮችም መሰከሩ وأولو العلم የእውቀት ባልተቤቶችም መሰከሩ قائما የቆሙ ሲሆኑ بالقسط በትክክል لا إله إلا هو العزيز الحكيم አላህ አሸናፊና ጥበበኛው የሆነው አላህ سبحانه وتعالى ሲቀር ሌላ በሐቅ ሊመለክ የሚገባው አምላክ እንደሌለ አላህም መሰከረ፣ መላኢኮችም መሰከሩ፣ የእውቀት ባልተቤቶችም መሰከሩ። ومعنى ትርጉም لا معبود بحق إلا الله وحده ከአላህ ውጭ በሐቅ የሚመለክ የለም በብቸኛነት የምትለዋ ላኢላህ የምትለዋ ናፊ ነች፣ የምታርቅ ነች፣ የለም የምትል ነች። ما يعبد من دون الله ከአላህ ውጭ የሚመለክ አካል የለም የምትል ነች። ኢለላህ የምትለዋ ደግሞ مثبتا العبادة لله وحده ኢለላህ የምትለዋ አላህን ብቻ ማምለክን የምታረጋግጥ ነች። لا شريك له ለሱ ተጋሪ የለው في عبادته በአምልኮሹ ላይ كما أنه ልክ ليس እንደሌለው له ለአላህ شريك في ملكه በንግስናው ተጋሪ እንደሌለው በአምልኮሹም ላይ ተጋሪ እንደሌለው የምታረጋግጥ ነች። ለዚችም ለላኢላሃ ኢለላህ ስምንት መስፈርቶች አሏት። አንደኛው መስፈርቷ ምንድነው? ዕልም ነው፣ ማወቅ፣ ጅህልናን የሚያስወግድ የሆነ ማወቅን ማወቅ። ሁለተኛው ደግሞ የቂን ነው፣ እርግጠኛ መሆን፣ ከጥርጣሬ የሚያርቅ የሆነ እርግጠኛነት። ሶስተኛው ደግሞ ቀቡል ነው፣ መቀበል፣ ከመመለስ ተቃራኒ የሆነን መቀበል መቀበል። አራተኛው ደግሞ እንቅያድ ነው፣ መጎተት፣ እሺ ብሎ መጎተት፣ ለመተው ተቃራኒ የሆነ መቀበልን መቀበል። አምስተኛው ደግሞ እኽላስ ነው፣ ጽድት ማድረግ፣ ለሽርክ ተቃራኒ የሆነን ማጽዳትን ማጽዳት። ስድስተኛው ደግሞ እውነተኛነት፣ ከንፍቅና የራቀ እውነተኛ መሆን። ሰባተኛው ደግሞ መውደድ፣ ከጥላቻ የራቀ የሆነ መውደድን መውደድ። ስምንተኛው ደግሞ አልኩፍሩ መካድ ነው፣ ከአላህ ውጭ ባሉ አማልክቶች ሙሉ በሙሉ መካድ። እነዚህን ነጥቦችን ይዛ ትጓዛለች። ቀውሉሁ ወተፍሲሩሃ እቺን የሚተረጉም አለዚ ይወድሁሃ ግልጽ የሚያደርጋት ላኢላሃ ኢለላህን ከቁርአን ቀውሉሁ ተዓላ የአላህ ስብሓነሁ ወተዓላ ቁርአን ነው። ወኢዝ ቃለ ኢብራሂሙ ኢብራሂም ባለ ጊዜ ሊአቢህ ለአባቱ ወቀውሚሂ ለህዝቦቹ ኢነኒ እኔ እኮ በራኡን የራኩኝ ነኝ ሚማ ተዕቡዱነ እናንተ ከምታመልኳቸው አማልክቶች ጣዖታቶችን የራኩኝ ነኝ ኢለለዚ ፈጠረኒ የፈጠረኝ የሆነው አላህ ስብሓነሁ ወተዓላ ሲቀር ብቻ። ኢብራሂም ትልቅ የሆነ ነቢይ ነው ዓለይሂ ሰላቱ ወሰላም፣ ትልቅ ሙሲባዎች የደረሱበት። ፈኢነሁ ሰየህዲን እሱም ይመራኛል ቀጥ ላለችዋ መንገድ። ወጀዐለሃ ከሊመተን እቺንም ንግግር አደረጋት ባቂየተን የምትቀር ፊ ዓቂቢሂ ከኋላው የምትቀር አደረጋት የእሱን መንገድ ለሚከተሉ አካላቶች ለዓለሁም የርጂኡን ይገነዘቡ ዘንድ ተውሂድን ከኋላው የምትቀር አደረጋት በዝርያዎቹ ከኋላ ባሉት። እንግዲህ እቺ የኢብራሂም ንግግር ኢለለዚ ፈጠረኒ የምትለዋ ንግግር ላኢላሃ ኢለላህን ግልጽ ታደርጋለች። ከሽርክ መራቅና በአላህ ኢባዳ አምልኮች ላይ መጽናትን ታረጋግጣለች። ለዚህ ነው አላህ Subhanahu Wa Ta'ala ቁርአኑ ላይ ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ፣ ጌታ ወሰነ እሱን እንጂ ሌላ ላታመልኩ ይላል አላህ Subhanahu Wa Ta'ala። ወቀውሉሁ እንዲሁም የአላህ Subhanahu Wa Ta'ala ቁርአን መረጃ ነው። እንዲሁም ዒባዳን ለአላህ ብቻ አድርጎ በማምለክና ከሽርክ በመራቅ። قل يا أهل الكتاب እናንተ አህለል ኪታቦች ሆይ ብለህ በላቸው ያ ነብዩና ሙሐመድ عليه الصلاة والسلام፣ تعالوا ኑ ብለህ በላቸው፣ إلى كلمة ወደ ንግግር፣ سواء بيننا وبينكم በእናንተም በእኛም መካከል እኩል ወደ ሆነችዋ ንግግር ኑ ብለህ በላቸው፣ ወደ لا إله إلا الله። ለዚህ ነው ነቢዩ عليه الصلاة والسلام ህዝባቸውን قولوا لا إله إلا الله تفلحون ሲሉ የነበሩት። لا إله إلا الله በሉ ትድናላችሁ ሲሉ ነበሩ ነቢይ عليه الصلاة والسلام። ኢማሙ አሕመድ በዘገቡት ሐዲስ፣ ጠበራኒም በዘገቡት ሐዲስ፣ ሌሎችም በዘገቡት ሐዲስ ነቢዩ عليه الصلاة والسلام ይህችን ንግግር አስብቱ ይሉ ነበር። ኑ ብለህ በላቸው ይላል አላህ سبحانه وتعالى። سواء بيننا وبينكم በእናንተም በእኛም መካከል እኩል ወደ ሆነችዋ ንግግር ኑ ብለህ በላቸው። እሷም ምንድነች ከተባለ ألا نعبد ላናመልክ ነው፣ إلا الله አላህ ብቻ ሲቀር፣ ولا نشرك به شيئا በሱ ቅንጣትም ላናጋራበት ነው። ይቺ እኩል የምታደርገን ንግግር ብትኖር እቺ ነች። ولا يتخذ ላይዝ ነው፣ بعضنا ከፊላችን፣ بعضا ከፊልን፣ أربابا አምላክ አድርጎ፣ ከፊሉ አብሬትዬን ላይዝ ነው፣ ከፊሉ ቃጥባሬን ላይዝ ነው፣ ከፊሉ ስነይን ላይዝ ነው፣ ከፊሉ አንዬን ላይዝ ነው፣ ከፊሉ ዳንዬን ላይዝ ነው፣ ከፊሉ የቦረናውን ሼክ ላይዝ ነው። ማንንም ከፊሎ ጅብሪል ላይዝ ነው፣ ከፊሎ ሚካኤል ላይዝ ነው፣ ከፊሎ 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 أربابا من دون الله ከአላህ ውጭ አማልክትን ላይዙ ነው። فإن تولوا ይችን አልተገብርም ብሎ ዞር ካሉ በል فقولوا اشهدوا بأنا مسلمون መስክሩ እኛ ሙስሊም በመሆናችን ብለህ በላቸው ይላል። ስለዚህ ይቺ ከአላህ ውጭ ባሉ አካላቶች ክዶ በ لا إله إلا الله መጽናት ነቢዩም ሲያዙበት የነበረ፣ አላህም سبحانه وتعالى ሲያዝበት የነበረ፣ በግልጽም ሲታወጅበት የነበረ ነው። ሁላችንም ወደ አንድች ልንዞር ነው፣ ወደ አላህ ማምለክ አላህን ላናምፀው ነው የምትለዋን ቃል አቅርብላቸው አላቸው ለነቢ عليه الصلاة والسلام። ነቢዩም አቀረቡላቸው። አይሁዳና ነሳራ ከፊላቸው የአላህ ውዶች ነን፣ ከፊላቸው ደግሞ የአላህ ልጆች ነን ሲሉ ሲቀጥፉ ነበሩና ወደ አንድች ንግግር እንጠቃለል የሚለውን አቅርብላቸው አላቸው ለነቢ عليه الصلاة والسلام። ነቢዩም አቀረቡ። ይህንን አንቀበልም ብሎ ዞር ካሉ ደግሞ እኛ ሙስሊም መሆናችን መስክሩ ብለህ በግልጽ ንገራቸው የሚለውን ቁርአን አንቀጽ አወረደ። እኛ እናንተ አላህን በብቸኛነት የምናመልክ መሆናችንን መስክሩ፣ እኛም ከእናንተ የራቅነን የምትለዋን አቅርብላቸው አላቸው።
ودليل شهادة أن محمدا رسول الله قوله تعالى: لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رؤوف رحيم. ومعنى شهادة أن محمدا رسول الله طاعته فيما أمر، وتصديقه فيما أخبر، واجتناب ما عنه نهى وزجر، وأن لا يعبد الله إلا بما شرع.
ودليل الشهادة ስለ ሸሃዳ መረጃ أن محمدا ነቢዩ ሙሐመድ عليه الصلاة والسلام رسول الله የአላህ መልእክተኛ ስለመሆናቸው قوله تعالى የአላህ سبحانه وتعالى ንግግር ነው። لقد جاءكم በእርግጥ መጥቶላችኋል፣ رسول መልእክተኛ፣ من أنفسكم ከራሳችሁ የሆነ ዘርና ጎሳው የሚታወቅ መጥቶላችኋል። መላኢካም ያልሆነ ከናንተ ከጎሳችሁ የሆነ መጥቶላችኋል። عزيز عليه በሱ ላይ የበረታ ነው የእናንተ ጉዳይ፣ ما عنتم ወደ ቀጥተኛው መንገድ እንድትገቡለትና ችግር እንዳይደርስባችሁ የሚጨነቅ የሆነ ነብይ ነው። حريص عليكم በእናንተም ላይ የጓጓ ነው። بالمؤمنين በሙእሚኖች ላይ رءوف ሩህሩህና رحيم አዛኝ ነው፣ ለሙእሚኖች የሚያዝን። ومعنى ትርጉም شهادة أن محمدا رسول الله ነቢዩ ሙሐመድ عليه الصلاة والسلام የአላህ መልእክተኛ ናቸው የሚለው ትርጉም طاعته መታዘዝ ነው። فيما أمر ባዘዙት ነገር በምላስ ብቻ አይደል። ነቢዩን ወዳለው ነቢይ ናቸው እላለው ብቻ ሳይሆን ያዘዙትን መታዘዝ፣ وتصديقه فيما أخبر በተናገሩት ደግሞ እውነት ብሎ መቀበል፣ واجتناب መራቅ ما نهى عنه وزجر ከከለከሉትና ካስጠነቀቁት ነገር መራቅ፣ وأن لا يعبد الله إلا بما شرع አላህ سبحانه وتعالى ላይመለክ ነው በጭራሽ ነቢዩ عليه الصلاة والسلام በደነገጉት ድንጋጌ ቢሆን እንጂ። አብዛኞቻችን የተፈተነበት ጉዳይ ነው ይህ ጉዳይ። ስሜታችን ሲገጥም ተቀብለን እንሄዳለን። ከስሜታችን ጋር ካልገጠመልን ደግሞ እርግፍ አድርገን እንተዋለን። አላህ سبحانه وتعالى ካዘነላቸው ሲቀር ነቢዩን عليه الصلاة والسلام መልእክተኛ ናቸው ብሎ መቀበል ብሎ ማለት ትርጉሙ ባዘዙት መታዘዝ ነው። በተናገሩት ነገር እውነት ብሎ መቀበል ነው። የከለከሉትን ነገር መከልከል መራቅ ነው። በዚህም ጉዳይ አላህ سبحانه وتعالى ቁርአኑ ላይ ብዙ ቦታ ወስዶበታል። وما آتاكم الرسول መልእክተኛው የሰጣችሁን فخذوه ያዙ፣ ግልጽ በሆነ መረጃ ነው የመጡትና ነብዩ عليه الصلاة والسلام ምንም በማያሻማና በማያጨቃጭቅ ግራ በማያጋባ አይነት ነው የመጡትና መልእክተኛው የሰጣችሁን ያዙ፣ وما نهاكم عنه فانتهوا እሱ የከለከላችሁን ተከልከሉ ይላል አላህ Subhanahu Wa Ta'ala። واتقوا الله አላህን ፍሩት፣ إن الله አላህ Subhanahu Wa Ta'ala شديد العقاب ቅጣተ ብርቱ የሆነ ጌታ ነው። ይህንን ካመጻችሁ ለዚህ ነው ነብዩ عليه الصلاة والسلام ما أمرتكم به فأتوا منه ያዘዝኳችሁን ከታዘዛችሁበት ስሩ አሉ። ما استطعتم የቻላችሁትን ይሄ وما نهيتكم عنه የከለከልኳችሁን فاجتنبوه ራቁት። ነገ ከነገ ወዲያ የለም፣ ጠዋት ከሳት የለም፣ ሲመች ሲመቻች ሳድግ ሲሸመግል የሚባል ነገር የለም፣ ተውት አሉ ነብዩ عليه الصلاة والسلام። እሺ ከእስልምና አንደኛው መሰረት ጨረስ፣ شهادة أن لا إله إلا الله وأن محمدا رسول الله የሚለውን ጨረስ። ሁለተኛው እስልምና ከተገነባበት ነጥቦች ሰላት ነው።
ودليل الصلاة والزكاة وتفسير التوحيد قوله تعالى: وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة. ودليل الصيام قوله تعالى: يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. ودليل الحج قوله تعالى: ولله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين.
ودليل الصلاة ስለ ሰላትም መረጃ፣ والزكاة ስለ ዘካ፣ وتفسير التوحيد ስለ ተውሂድም መረጃ። وما أمروا የሰው ልጆች አልታዘዙም إلا ቢሆን እንጂ ليعبدوا الله አላህን በብቸኛነት እንዲያመልኩ ቢሆን እንጂ مخلصا ጥርት አድርጎ له الدين ዲንን ሙሉ በሙሉ ለሱ አድርጎ حنفاء ከሽርክ የራቁ ተውሂድ ላይ የጸኑ ሆኖ አላህን እንዲያመልኩ ቢሆን እንጂ በሌላ አልታዘዙም። ويقيموا الصلاة ሰላትንም ቀጥ አድርጎ ሊሰግዱ ይላል። በአሁኑ ሰዓት በሰላት የሚያሾፉና የሚቀልዱ ሰዎች ከመብዛታቸውም ጋር ሳምንትን ጁማ ጠብቆ የሚሰግዱ አሉ። አመት ረመዳንን ጠብቆ የሚሰግዱ አሉ። በህይወት ጊዜያቸው ደግሞ የተወሰነ ጊዜ የሚሰግዱ አሉ። ለቅሶ ቦታ ሲሆኑ ሰግዶ ሌላ ቦታ ሲሆኑ የሚተው አሉ። ቤታቸው ውስጥ ሲሆኑ የሚሰግዱ ንግድ ቦታቸው ሲሆን ደግሞ የሚተው አሉ። ሀገር ውስጥ ሲሆኑ የሚሰግዱ ከሀገር ውጭ ሲሆኑ የሚተው አሉ። ዘመናዊ ናቸው የሰለጠኑ ሰዎች ናቸው ከሚላቸው ጋር ሲጨመሩ ሰላት የሚተው ለብቻቸው ሲሆኑ የሚሰግዱ አሉ። ዙሁርና አስርን አንድ ላይ ያደረጉ የሚሰግዱ አሉ። መግሪብና ኢሻን አንድ ላይ አድርጎ የሚሰግዱ አሉ። ሱብሂን ደግሞ ከእንቅልፋቸው በኋላ ፀሐይ ከወጣ በኋላ የሚሰግዱ አሉ። አንዱን ከአንዱ አምታቶ አጋጭቶ የሚሰግዱ አሉ። ይህ አይደለም የተፈለገው። ሰላትን ቀጥ አድርጎ መስገድ ነው የእስልምና ሁለተኛው መሰረት ነው። አላህ Subhanahu Wa Ta'ala ቁርአኑ ላይ فويل للمصلين ለነዛ ለሚሰግዱ ሰዎች ወይል የሚባል ጀሃነም ተዘጋጀላቸው ይላል። ምን አይነት ሰጋጆች ናቸው ከተባሉ ደግሞ الذين هم عن صلاتهم ساهون አንዱን ከአንዱ ጋር አንዱን ከአንዱ ጋር እያምታቱ የሚሰግዱ ከሰላታቸው የሚዘናጉ ይላል አላህ Subhanahu Wa Ta'ala። ስለዚህ ويقيموا الصلاة ሰላትን ቀጥ አድርጎ እንዲሰግዱ ቢሆን እንጂ አልታዘዙም ይላል። ويؤتوا الزكاة ዘካንም እንዲሰጡ ቢሆን እንጂ አልታዘዙም ይላል። ልክ መጀመሪያ እንዳነሳ ነው ዘካ ላይ የሚቀልዱ ሰዎች አሉ። የእስልምና ሶስተኛው መሰረት ከመሆኑም ጋር እንዲሁም በዘካም በህይወት ጊዜ አንድ ጊዜ ብቻ ዘካ ግዴታ የሚሆንባቸው የሚመስላቸው ሙስሊሞች አሉ። ከ100 ሚሊዮን 1000 ብር ብቻ ለምስኪን አንዳንድ ብር ማከፋፈል የሚመስላቸው አሉ። በአመት ረመዳን ምስኪኖችን ሰብስቦ ማስፈጠርም ዘካ መስጠት የሚመስላቸው አሉ። ወይንም ደግሞ በግምት 50 እና 100 ሺህ ማውጣት ነው የሚመስላቸው አሉ። ወይንም ደግሞ ከጠፋ ንብረታቸው የሚሰጥ የሚመስላቸው አሉ። ይህም ዘካም ከእስልምና ሶስተኛው መሰረት ነው። ህግና ደንቡ ተጠብቆ ሊወጣበት የሚገባ ነጥብ ነው። ስለዚህ ሰላትን እንዲሰግዱ ዘካን እንዲሰጡ ሙሉ በሙሉ ለአላህ ኢባዳን አድርጎ እንዲያመልኩት ሰላታቸውን ቀጥ አድርጎ እንዲሰግዱ ዘካቸውን እንዲሰጡ ቢሆን እንጂ አልታዘዙም። ወዛሊከ ይህ ደግሞ ዲኑል ቀይም ትክክለኛው ዲን ነው። አላህ Subhanahu Wa Ta'ala የደነገገው ያዘዘበት የሆነ ዲን ነው። ودليل الصوم ስለ ጾም ግዴታነትም መረጃ قوله تعالى የአላህ Subhanahu Wa Ta'ala ቁርአን መረጃ ነው። يا أيها الذين آمنوا እናንተ በአላህ ያመናችሁ ሆይ ነቢዩ عليه الصلاة والسلام ነቢይ እንደሆኑ አምናችሁ የተቀበላችሁ ሆይ كتب عليكم الصيام በእናንተ ላይ ጾም ግዴታ ሆነባችሁ። كما كتب ልክ ግዴታ እንደሆነው على الذين من قبلكم ከእናንተ በስተፊት በነበሩትም ግዴታ እንደሆነባቸው፣ በእኛ ብቻ አይደለም፣ ረመዳን ከዚህ በፊት በነበሩ ሰዎችም ግዴታ ነበር። በዚህም በጾምም ብዙ የሚያሾፉና የሚጫወቱ የሚቀልዱ ሰዎች ከመኖራቸውም ጋር አላህ Subhanahu Wa Ta'ala ካዘነላቸው ውጭ፣ ሴት ከሆነች በሀይድ ጊዜ ካለፋት እያሾፈች እየቀለደች ነገ ከነገ ወዲያ እያለች ሌላኛው ረመዳን ይደርስባታል። እንዲሁም ወላድም ከሆነች ውላዳዋ ጊዜ ያልቆላ ተነስታ ነገ ከነገ ወዲያ እያለች በጫወታ በተለያዩ ነገር እያሳለፈች ሌላኛው ረመዳን ይደርስባታል። ለዚህ ነው ረመዳን በደረሰበት ቁጥር ሁላ የዛሬ 3 ዓመት 2 ቀን ነበረብኝ፣ የዛሬ 1 ዓመት 3 ቀን ቀርቶብኝ ነበረ፣ የዛሬ 10 ዓመት እንደዚህ ነበረብኝ፣ በቃ መምታታት፣ በአላህ ዲን ላይ መቀለድ የተያዘበት ጊዜ ላይ ነው ያለው። ረመዳን እናንተ ላይ ግዴታ ነው፣ ከእናንተ በፊት በነበሩ ሰዎች ግዴታ እንደሆነባቸው ይላል አላህ Subhanahu Wa Ta'ala። ይህም ከእስልምና አራተኛው መሰረት ነው። ودليل الحج ስለ ሐጅ ግዴታም ስለመሆኑ የአላህ Subhanahu Wa Ta'ala ቁርአን መረጃ ነው። قوله تعالى የአላህ Subhanahu Wa Ta'ala ቁርአን ولله ለአላህ Subhanahu Wa Ta'ala على الناس ሰው ልጆች ላይ حج البيت ሐጅ ሊያደርጉ ግዴታ አድርገዋል አላህ Subhanahu Wa Ta'ala። من استطاع إليه سبيلا ወደ ሐጅ መሄድ የሚችል ሰው ላይ አላህ Subhanahu Wa Ta'ala ግዴታ አድርጓል። ስንትና ስንት የሙስሊም ባለሀብቶች ሐጅ ሲያደርጉ ይሞቷል። ስንትና ስንት የሙስሊም ባለሀብቶች ስለ ሐጅ ሲነሳ የሚጨንቃቸዋል። ገንዘባቸውን መለየት አይፈልጉም። ቤተሰቦቻቸውን መለየት አይፈልጉም። ከሀገራቸው መውጣት አይፈልጉም። ለንግድ ሲሆን ግን ዓለም አይቀራቸው። ለሐጅ ግን 10 ቀንና 15 ቀን አሳልፈው መምጣት ሞት ይመስላቸው። አላህ Subhanahu Wa Ta'ala ካዘነላቸው ባለሀብቶች ውጭ ይህም ትልቅ የሆነ ውርደት ያስጠብቃል አላህ ዘንድ። ከእስልምና መሰረቶች አምስተኛውን መሰረት ነው። ሊጠበቅና ሊታሰብበት የሚገባ ነጥብ ነው። ዛሬ የሰው ልጆች ገንዘብ ቢኖራቸውም ሐጅ ብሎ ማለት ከትዳር በኋላ፣ ሐጅ ብሎ ማለት ከቤት ግዢ በኋላ፣ ሐጅ ብሎ ማለት ከመኪና ግዢ በኋላ፣ ሐጅ ብሎ ማለት ከህንፃ በኋላ፣ ሐጅ ብሎ ማለት የተለያዩ ንብረቶች ከተከማቹ በኋላ የሚመስላቸው ሰዎች አሉ። ሐጅ ግን በሰው ልጆች ግዴታ አድርጌያለሁ ይላል አላህ Subhanahu Wa Ta'ala። በምን አይነት ሰዎች ከተባለ ደግሞ መን ኢስተጣዐ ኢለይሂ ሰቢላ፣ ሐጅን ደርሶ መምጣት በሚችል አካል፣ ደርሶ እስኪመጣ ድረስ ለቤተሰቡ ወጪ ባለው ሰው ላይ ግዴታ ነው። ወመን ከፈረ የካደ አሻፍረኝ ያለ ሐጅ ከማድረግ የዱንያን ጌጥና ዛዛታ ፌዝን የመረጠ አኼራ ይዞት የሚችለውን ስንቅ አዘጋጅ ተብሎ ዱንያ ላይ ጥሎት ለሚሄደው ነገር የተሸነገለና ወደዛ የዞረ فإن الله አላህ Subhanahu Wa Ta'ala غني عن العالمين ከዓለማት የተብቃቃ የሆነ ጌታ ነው። ከሰው ልጆች ሐጅ አላደረጉ አደረጉ ምንም የሚጎድልበት ነገር የለም አላህ። ስለዚህ ሐጅ ማድረግ ከእስልምና አምስተኛውን መሰረት ነው። እነዚህ አምስት ነጥቦች ሊጠበቁና ሊተው የማይገባ ሊሰራባቸው የሚገቡ ነጥቦች ናቸው። እነዚህን ሲያሟላ ነው አንድ ሰው እስልምናው የሚረጋገጥለት። በእነዚህ ከካደና በእነዚህ ካስተባበለ እስልምናው ፍርሽ ይሆናል። ስለዚህ ለእስልምና መሰረቶች አሉት። የእስልምና መሰረት እነዚህ አምስቱ መሰረቶች ናቸው። ልንጠብቃቸው ይገባል። ልናሾፍና ልንቀልድ አይገባም። የሰው ልጆች ልንማረውና ልንጨነቅለትም ሊያንገበግበንም የሚገቡ ነጥቦች ናቸው። የመጀመሪያው ነጥብ እስልምናን ማወቅ ነው በመረጃ። እስልምና ብሎ ማለት ለአላህ Subhanahu Wa Ta'ala እጅ እግር መስጠት ነው በተውሂድ ትእዛዙን መታዘዝ፣ ከሽርክ መጽዳት፣ ከሽርክም ቤተሰቦች። የዲነል ኢስላምንም ደረጃዎችን አይተናል። ሶስት ደረጃዎች እንዳሉት አይተናል። እስላም፣ ኢማን፣ ኢህሳን እነዚህ እንዳሉት አይተናል። ከነዚህም ውስጥ أركان الإسلام ን ያየነው። أركان الإسلام ደግሞ شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج بيت الله الحرام የሚለው እነዚህ አምስት ነጥቦችን ለማየት ሞክረናል። እንግዲህ አላህ Subhanahu Wa Ta'ala ፍቃዱ ከሆነ المرتبة الثاني ከሚለው እንጀምራለን። አምስተኛውን ክፍል በዚሁ እናበቃለን። አላህ Subhanahu Wa Ta'ala ከእውቀት እውቀት ይጨምርልን። እሱን ከሚፈሩት ያድርገን። ከንፍቅናና ከሽርክ ከጅህልና ከማህይብነት ስሜትን ከመከተል አደጋ አላህ Subhanahu Wa Ta'ala ይጠብቀን። ሐቅ ላይ ያጽናን። ሐቅ ላይ ጸንቶም በሐቅም እቺን ሀገር ከሚሰናበቱት ያድርገን። ጀዐለኒ አላሁ ወኢያኩም ሚን አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።